The United States had no part to play in that crash. And certainly I know the Iranians are investigating or will investigate, and so we'll see what the outcome is once their investigation is complete.
እንቆቅልሹ የኢራኑ ፕሬዝደንት ሄሊኮፕተር አደጋ። የኢራኑ ፕሬዝደንት ኢብራሂም ራይሲ እሳቸውንና ሌሎች ባለስልጣናትን አሳፍሮ ይጓዝ የነበረ ሄሊኮፕተር በጭጋጋማ የአየር ንብረት ውስጥ በነበረ ተራራማና ደን በተሞላው የአገሪቱ ስፍራ ተከሰከሰ የሚለው ዜና የመገናኛ ብዙሃን የፊት ገጽ ከሆነ በኋላ ዓለም ትንፋሹን ውጦ የፕሬዝዳንቱንና ባልደረቦቻቸውን ፍጻሜ ለማወቅ ሲንቆራጠጥ አድሯል። የኢራን መንግስት ለሰዓታት አሳዛኙን ክስተት እንጂ የፕሬዝዳንቱን ደህንነት አስመልክቶ ምንም ነገር ማለት አለመፈለጉ ደግሞ ሕይወታቸው አልፎ ሊሆን ይችላል የሚለውን ግምት ከፍ አድርጎት ነበር። የተገመተው አልቀረም። ፕሬዝዳንት ራይሲና የውጭ ጉዳይ ሚኒስትራቸው ኦማር አብዱላሂን ጨምሮ 9 አብረዋቸው በሄሊኮፕተሩ ተሳፍረው ሲጓዙ የነበሩ ሰዎች በክስተቱ ሕይወታቸውን አጥተዋል። ኢራን ከአዘርባይጃን ጋር በምትዋሰንበት ድንበር አካባቢ የተገነቡ ሁለት ግድቦችን አስመርቀው ወደ ታብሪዝ እያመሩ ሳሉ በገጠማቸው የሄሊኮፕተር መከስከስ ሕይወታቸውን ያጡት ፕሬዝዳንት ኢብራሂም ራይሲና ባልደረቦቻቸው ጉዳይ ሌላው ቀርቶ የተሳፈሩበትን ሄሊኮፕተር ስሪትና ምንነት የተመለከተ ጥያቄ እንዲነሳ ምክንያት እስከ መሆን ደርሷል። እየወጡ እንዳሉ መረጃዎች ከሆነ ይህ በአሜሪካ የተመረተውና ቤል 212 የሚል መለያ ስም ያለው ሄሊኮፕተር አሁን ላይ ቤል ቴክሮን በሚል መጠሪያም የሚታወቅ ሲሆን ለመጀመሪያ ጊዜ ማሻሻያ ተደርጎበት ጥቅም ላይ የዋለው በ1960ዎቹ መገባደጃ በካናዳ ጦር አማካኝነት ነበር። ይህ በአዲስ ዲዛይን የተሰራው ሄሊኮፕተር ቀድሞ ከነበረው አንድ ይልቅ ሁለት ሞተሮች ተገጥሞለት የሰዎች የመሸከም አቅሙ እንዲያድግ ተደርጓል። በዚህም ሳቢያ ፓይለቱን ጨምሮ 15 ሰዎችን እንዲይዝ ተደርጎ የተሰራ ልዩ ሄሊኮፕተር ሆኗል። እንደ አሜሪካ ወታደራዊ ማሰልጠኛ ሰነዶች ማብራሪያ ከሆነ ሄሊኮፕተሩ በሚገባ የታወቀው በ1971 ሲሆን ወዲያውም በአሜሪካና ካናዳ በፍጥነት ተቀባይነት ማግኘት ችሏል። የሄሊኮፕተሩ ዲዛይን ከዚህም ባሻገር የአየር ላይ የእሳት አደጋ መከላከያ መሳሪያዎችና ሌሎች ቁሶችን ለመሸከም አልፎም የጦር መሳሪያዎችን ለመጫን እንዲያስችል ተደርጎ የተሰራ መሆኑ በመረጃ ሰነዱ ላይ የተመላከተ ቢሆንም የፕሬዝዳንቱና ጓዶቻቸው ሕይወትም ሆነ ሄሊኮፕተሩ ካጋጠመው መከስከስና የእሳት አደጋ መትረፍ አልቻለም። ኢራን በተለያየ ጊዜ በተጣሉባት ማዕቀቦች ምክንያት አዲስ የሚባል የጉዞ አውሮፕላን ለማግኘት አዳጋች ሆኖባታል የሚለው የመገናኛ ብዙሃን ዘገባዎች እንደተጠበቁ ሆኖ በአቪዬሽን ደህንነት ላይ አተኩሮ እንደሚሰራውና ለትርፍ ያልተቋቋመው የበረራ ሴፍቲ ፋውንዴሽን የተሰኘው ተቋም ይፋ እንዳደረገው መረጃ ከሆነ ግን ባለቤትነቱ የግለሰብ የሆነ ተመሳሳይ የቤል 212 ሄሊኮፕተር ባሳለፍነው ዓመት ሴፕቴምበር 2023 በተባበሩት አረብ ኤሚሬቶች የባህር ዳርቻ ተከስክሶ ለሰዎች ሞት ምክንያት ሆኖ ነበር። በኢራን አሁናዊ የፖለቲካ ገጽ ወግ አጥባቂውን የሀገሪቱ ኃይል በጠንካራ አቋም እንደሚወክሉ የሚነገርላቸው ፕሬዝዳንት ኢብራሂም ራይሲ አሁን በያዙት የፕሬዝዳንትነት ስልጣን የቆዩት ገና ለ3 ያህል ዓመታት ብቻ ነው። እርሳቸውም የስልጣን ዕድሜያቸውን ለማርዘም በመጪው የአውሮፓውያኑ ዓመት በሚካሄደው ፕሬዝዳንታዊ ምርጫ ዳግመኛ ለመወዳደር ወገባቸውን እያጠባበቁ ነበር። ሀገራቸውን ከአቃቤ ሕግነት እስከ ዋና ዳኝነት ያገለገሉት ሟቹ ፕሬዝዳንት ኢብራሂም ራይሲ የ85 ዓመቱ የኢራን መንፈሳዊ የበላይ ጠባቂ የሆኑት አያቶላህ አሊ ካሚኔን ይተካሉ ተብለው ለእርግጠኝነት በቀረበ ድምዳሜ የሚነገርላቸው ሰውም ነበሩ። ራይሲ የሺአ ሙስሊሞች ሃይማኖታዊ ማዕከል በሆነችው ሰሜን ምስራቅ ኢራን በምትገኘውና ማሽሃድ ተብላ በምትታወቀው ስፍራ ነው የተወለዱት። የሃይማኖት ትምህርታቸውንም ቁም በተባለ ከተማ በሚገኝ አንድ ሴሚናሪ የተከታተሉ ሲሆን አያቶላህ አሊ ካሚኒን ጨምሮ ታዋቂ በሚባሉ የሃይማኖቱ ሊቃውንት የመማር እድልም ገጥሟቸዋል።
እንደ አውሮፓውያኑ አቆጣጠር በ1985 ወደ ቴህራን ከመምጣታቸው በፊት ራይሲ በተለያዩ የኢራን ግዛቶች ውስጥ በአቃቤ ሕግነት በማገልገል በፍትህ ስርዓቱ ውስጥ በርካታ ልምዶችን ቀምረዋል። የሰብአዊ መብት ተሟጋች ድርጅቶች እንደሚሉት ወደ ዋና ከተማዋ ቴህራን ከመጡ በኋላ ደግሞ በሀገሪቱ በፖለቲካ እስረኞች ላይ ይካሄድ በነበረው የግድያ ክስ ሂደት ጉዳዩን በበላይነት የሚመረምረው የዳኞች ኮሚቴ አባል ሆነው ሰርተዋል። በኢብራሂም ራይሲ ታሪክ ውስጥ ከባዱና ጉልህ የውዝግብ ምንጭ የሚሆነው የህይወታቸው ክፍል የሚጀምረውም እዚህ ጋር ነው። በቴህራን ወጣት አቃቢ ሕግ በነበሩበትና ኢራን ከኢራቅ ጋር ለ8 ዓመታት ያካሄደችው ጦርነት እያበቃ ባለበት በዚያ የፈረንጆቹ 1988 ወራት ሚስተር ራይሲ በመቶዎች በሚቆጠሩ የፖለቲካ እስረኞች ላይ የተላለፈውን የሞት ብይን በበላይነት የሚከታተለው ፓናል አካል ሆኑ። ስለ ሁነቱ የተሰነደው የአምነስቲ ኢንተርናሽናል ዘገባ እንደሚያስረዳን ከሆነ በወቅቱ በመላው ኢራን የሞት ኮሚቴዎች ተብሎ የሚታወቅ በሺዎች በሚቆጠሩ እስረኞች ዕጣ ፈንታ ላይ ለመወሰን የዘፈቀደ ችሎቶች የተቋቋሙበት ጊዜ ነበር። በዚህ ችሎት በወቅቱ በመላው ኢራን የተገደሉት ሰዎች ቁጥር ፍጹም የተረጋገጠ ነው ባይባልም የአምነስቲ ሪፖርት እንደሚያስረዳው ግን በትንሹ 5000 ያህል ሰዎች በሞት ተነጥቀዋል። በዚህ የሞት ፍርድ ውሳኔ ላይ መሳተፋቸውን ጠቅሰው ጋዜጠኞች በ2021 ላቀረቡላቸው ጥያቄ ፕሬዝደንት ኢብራሂም ራይሲ በሰጡት ምላሽ ግን አንድ ዳኛ ወይም አቃቤ ሕግ የሕዝቡን ደህንነት ከጠበቀ እኮ ሊመሰገን ነው የሚገባው። እኔም ስለ ሰዎች ሰብአዊ መብቶች ያኔም ሆነ ዛሬ በያዝኩት አቋም እኮራለሁ እንጂ አላፍርም ነበር ያሉት። ኢብራሂም ራይሲ ለመጀመሪያ ጊዜ ለፕሬዝዳንትነት የተወዳደሩት በፈረንጆቹ 2017 የቀድሞ ፕሬዝዳንት ሐሰን ሩሃኒ በድጋሚ መመረጥን በመቃወም የነበረ ቢሆንም የተሳካላቸው ግን አልነበረም። ብዙም ሳይቆይ ከ2 ዓመታት በኋላ በአውሮፓውያኑ 2019 ግን ራይሲ በአያቶላህ አሊ ካሚኔ የኢራን የፍትህ ስርዓት የበላይ ኃላፊ ሆነው የመሾማቸው ዜና ተሰማ። ኢብራሂም ራይሲ ራሳቸውን የፍትህ ተከላካይና ሙስናን አብዝተው የሚዋጉ መሆናቸውን በማወጅ የሰፊውን ሕዝብ ድጋፍ ለማግኘት በርካታ የኢራን ግዛቶች ውስጥ ቅስቀሳዎችን ሲያደርጉ የነበሩ ከመሆናቸው አንጻር ሹመቱ የማይመኙት አልነበረም። ራይሲ ወደ ፕሬዝደንትነት የመጡት በ2021 በተደረገውና ዝቅተኛ የመራጮች ተሳትፎ በታየበት ብሎም የተሃድሶ አራማጆች ብቃት ያላቸው ተፎካካሪዎችን ለውድድር ማቅረብ የተሳናቸው መሆኑን ተከትሎ ከመሆኑ አንጻር በመጪው ዓመት በሚካሄደው ምርጫ ዳግመኛ አሸንፈው በስልጣን ለመቀጠል የነበራቸው ተስፋ ጠንካራ ነበር። ዝቅ ብለን የምንመለከተው ሆኖ የፕሬዝዳንት ኢብራሂም ራይሲ ጠንካራ አቋም በሀገር ውስጥ ፖለቲካ ሳይቀር በጉልህ የተንጸባረቀና ተጽዕኖ የፈጠረ ነበር። በዚህ ረገድ ደግሞ ለፕሬዝዳንትነት ከተመረጡ ከአንድ ዓመት በኋላ የሃይማኖት አባቶች የሴት ኢራናውያንን አለባበስ አስመልክቶ ሂጃብና ንጽህናን የተመለከተውን የኢራን ሕግ አጠንክረው እንዲያስፈጽሙ ለባለስልጣኖቻቸው መመሪያ ማውረዳቸው በቀዳሚነት ሊጠቀስ ይችላል። ይህ መመሪያ በተላለፈ በሳምንታት ውስጥም ማህሳ አሚኒ የተባለች አንዲት ወጣት ኩርዳዊት ኢራናዊት ሕጉን ጥሳለች በሚል በስነ ምግባር መተላለፍ በፖሊስ የታሰረች ሲሆን እስር ቤት ውስጥ ሳለች ሕይወቷ ማለፉ ደግሞ አነጋጋሪ ሁነት ሆኖ ነበር። ነገሩ ከ1979 በሀገሪቱ ከተካሄደው ኢስላማዊ አብዮት ወዲህ ለኢራን መንፈሳዊ ገዢዎች ከባድ ፈተና የሆነ የወራት የህዝባዊ ተቃውሞን ያስተናገደም ነበር። በዚህም ሰልፈኞቹ ላይ በተወሰደው ከባድ እርምጃ ደርዘን የሚቆጠሩ የጸጥታ አስከባሪዎችን ጨምሮ በመቶዎች የሚቆጠሩ ዜጎች መገደላቸውን ዓለም አቀፍ የመብት ተሟጋቾች አስታውቀው ነበር። በወቅቱ ፕሬዝዳንት ኢብራሂም ራይሲ በሀገሪቱ ሁከትና ብጥብጥ ለመፍጠር የሚደረገው እንቅስቃሴ ተቀባይነት የለውም የሚል ጠንከር ያለ ማስጠንቀቂያ ከመስጠት ውጪ ያሉት አልነበረም። ልክ እንደ ሌሎች የኢራን ከፍተኛ ባለስልጣኖች ሁሉ የራይሲ ንግግሮች ከባድና በተለይም ደግሞ ለእስራኤልና አሜሪካ ብሎም ለተቀሩት ምዕራባውያን አጋሮቻቸው የሚጎመዝዙ ነበሩ። ራይሲ ባሳለፍነው October 7 ቀን 2023 የጋዛ ጦርነት ከጀመረበት ጊዜ አንስቶ እስራኤል በፍልስጤማውያን ላይ የዘር ማጥፋትና የእልቂት ወንጀሎችን ፈጽማለች በማለት ድርጊቱን ያወገዙ አያሌ መግለጫዎችን በማሰማት ረገድ ተስተካካይ አይገኝላቸውም። እስራኤል ሶሪያ በሚገኘው የቴህራን ቆንስላ ላይ ጥቃት ከሰነዘረችና ሁለት ጀነራሎቿን ጨምሮ 7 የኢስላማዊ አብዮታዊ ጥበቃ ጓድ አባላትን ከገደለች በኋላም እስራኤል ላይ የበቀል ቃታቸውን እንደሚስቡ ቃላቸውን በድፍረት የሰጡ መሪ ናቸው። ቃላቸውንም በደስታና በተግባር የፈጸሙ ሲሆን በዚህም በመቶዎች የሚቆጠሩ ድሮኖችና ሚሳኤሎችን በእስራኤል ላይ በማስወንጨፍ ኢራን ደጋግማ ስኬታማ እንደነበረች ያበሰረችውን አጸፋ ፈጽመው አሳይተዋል። ከኢስላማዊ አብዮታዊ ጥበቃ ጓዱ አባላት ጋር የቅርብ አጋር የነበሩት ሟቹ ፕሬዝዳንት ኢብራሂም ራይሲ ኢራን በአካባቢው ባሉት እንደ ኢራቅ፣ ሶሪያ፣ ሊባኖስና የመን ባሉ ሀገራት ውስጥ የሚንቀሳቀሱ ፖለቲካዊና መሳሪያ ያነገቡ ቡድኖችን በእጅ አዙር በምትደግፍበት አሰራር ውስጥ የአንበሳውን ሚና የሚጫወቱ ሰው ናቸው። በዚህ ረገድ የሶሪያ ተቃዋሚዎች በመንግስታቸው ላይ የከፈቱትን ጦርነት ተከትሎ በመቶ ሺዎች ለሚቆጠሩ ዜጎች ሞት ምክንያት የሆነው የሶሪያው ፕሬዝዳንት በሺር አልአሳድ ጠንካራ የጀርባ ደጋፊ መሆናቸውም ይነገራል። ፕሬዝዳንቱንና የውጪ ጉዳይ ሚኒስትራቸውን ሕይወት የነጠቀው ሰሞነኛው የሄሊኮፕተር አደጋ የተከሰተው ኢራን ውስጥ ልዩ ልዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውሶች ባየሉበትና አለመግባባቱም እየጨመረ ባለበት ወቅት ነው የሚለው የአንዳንድ ወገኖች ትንተና ከፕሬዝዳንቱ ህልፈት በኋላ በኢራን ምን ይሆናል፣ ምንስ ይከሰታል የሚለው አነጋጋሪ እንዲሆን ያደረገው ይመስላል። እንደሚታወቀው ኢራን በአጨቃጫቂው የኒውክሌር መርሃ ግብርና በዩክሬን ጦርነት ወቅት ከሩሲያ ጋር ባላት ጥልቅ ወታደራዊ ግንኙነት ሳቢያ የቴህራን መንፈሳውያን መሪዎች ዓለም አቀፍ ጫና ሲደርስባቸው ነው የቆየው። የኢራን አጋር እንደሆነ የሚነገርለት ሐማስ October 7 ቀን 2023 እስራኤልን ካጠቃ በኋላ እስራኤል በጋዛ እስካሁንም ያላባራውን ጥቃት መጀመሯ ከኢራን ጋር ግንኙነት ያላቸውን ማናቸውንም የከባቢው ቡድኖች ያነካኩ ግጭቶች በመካከለኛው ምስራቅ እንዲፈነዱ ምክንያት ሆኗል። ኢራን የምትከተለው ጣምራ የፖለቲካ ስርዓት ሃይማኖታዊና መንግስታዊ የሚሉ ሁለት ተቋማዊ ቅርጾች ቢኖሩትም በሀገሪቱ ሁሉም በሚባሉ ዋና ዋና ፖሊሲዎች ላይ የውሳኔ ሰጪነት ስልጣን ያላቸው ግን ከ1989 ጀምሮ የሀገሪቱ የበላይ ጠባቂ የሆኑት የ85 ዓመቱ አዛውንት አያቶላ አሊ ካሜኒ ናቸው። ሆኖም ፕሬዝዳንት ራይሲ ኢራንንም ሆነ የውጭ ፖሊሲዋን አስመልክቶ ሲያረቋቸው የቆዩት ፖሊሲዎች በአያቶላህ ካሜኒ በኩል ያለምንም ጥያቄ ሲደገፉና ሲጸድቁ ከመቆየታቸው አንጻር ብሎም እርሳቸውን ሊተኩ የሚችሉ ብቸኛ ሰው ተደርገው እስከ መቆጠር መድረሳቸው ሞታቸው ቀላል በማይባል መልኩ በኢራን ሁለንተናዊ እውነታ ላይ ተጽዕኖ እንደሚኖረው አመላካች ሆኗል። ራይሲ የነገሮችን አቅጣጫና የሀገራቸውን ቁመና ተመልክተው ተራማጅ ውሳኔ ላይ ለመድረስ የማይቸገሩ ሰውም ነበሩ። ለዚህ ገና ወደ ስልጣን ሳይመጡ በአውሮፓውያኑ 2015 የኒውክሌር መርሃ ግብር ስምምነትን ለማክበር ከስድስት ዋና ዋና ሀያላን ሀገራት ጋር ድርድር ለማድረግ በመወሰን ረገድ የወሰዱት ከባድ አቋም ሊጠቀስ ይችላል። ውሳኔው ከአሜሪካ ማዕቀብ ኢራን ሰፊ እፎይታ የማግኘት እድልን ያጎናጽፋታል ተብሎ ተስፋ ተጥሎበት የነበረ ቢሆንም በ2018 የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቴህራን ከስድስቱ ሀያላን ጋር የገባችውን ስምምነት በመሻርና አሜሪካ በኢራን ላይ የጣለችውን ማዕቀብ መልሰው በመጣላቸው ሳቢያ ቴህራን የስምምነቱን የኒውክሌር ገደብ በሂደት ለመጣስ ተገዳለች። ስምምነቱን ለማደስ የፕሬዝዳንት ጆ ባይደን አስተዳደርና ቴህራን ከዚያ በኋላ ቀጥተኛ ያልሆነ ውይይት ማድረጋቸው ቢነገርም ውጤታማ መሆኑ ግን አልተሰማም። ከዚህ ውጪ ግን ፕሬዝዳንት ኢብራሂም ራይሲ ጥብቅ የሚባለውን የሀገሪቱ ሃይማኖት መሪዎች አቋም ለማለዘብና የኢራንንም ኢኮኖሚ ለመለወጥ ባለመቻላቸው የስልጣን ዘመናቸው በምዕራባውያን ማዕቀቦች መደነቃቀፍና ፈተና የበዛበት ሆኖ እንዲያልፍ ምክንያት ሆኗል። የፕሬዝዳንት ኢብራሂም ራይሲን ሞት ተከትሎ የ68 ዓመቱ የኢራኑ ተቀዳሚ ምክትል ፕሬዝዳንት ሞሐመድ ሞክበር በሀገሪቱ ሕገ መንግስት መሰረት ጊዜያዊ ፕሬዝዳንት ይሆናሉ ተብሎ ይጠበቃል። በዚህም መሰረት ጊዜያዊ ፕሬዝዳንት ሞክበር ፕሬዝዳንቱ በሞቱ በ50 ቀናት ውስጥ አዲስ ፕሬዝዳንታዊ ምርጫን ለማዘጋጀት ከፓርላማው አፈጉባኤና የፍትህ አካላት ኃላፊ ጋር በመሆን የመንግስትን ምክር ቤት እየመሩ ይቆያሉ።
ኢራን ከፕሬዝዳንታዊ ጉዳዮች ጋር የተያያዙ የተለያዩ ድርጅቶችን የሚመሩ 12 ያህል ምክትል ፕሬዝዳንቶች ያሏት ሲሆን፣ ተቀዳሚ ምክትል ፕሬዝዳንቱም ከዚህ በኋላ ምርጫ እስኪካሄድ ድረስ ሌሎች ምክትል ፕሬዝዳንቶችን የሚያስተባብሩና በፕሬዝደንትነት ኃላፊነትም የካቢኔ ስብሰባዎችን የሚመሩ መሆናቸው ተገልጿል።